ጤና ይስጥልን ተመልካቾቻችን፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም ጫሉ ተፋ አብሬያችሁ እቆያለሁ። ሰሞኑን በአገር አቀፍ ደረጃ እየተከሰተ ያለው የኤሌክትሪክ ኃይል መቆራረጥ በግድቦች በቂ ውሃ ባለመኖሩ ምክንያት የተከሰተ እንደሆነ የውሃ መስኖና ኢነርጂ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ዛሬ ለጋዜጠኞች በሰጠው መግለጫ የኃይል መቆራረጡ የተከሰተው በተለይ በጊቤ 3 የኃይል ማመንጫ ግድብ በተከሰተው የዝናብ እጥረት ምክንያት የግድቡ ውሃ በመቀነሱ መሆኑን ገልጸዋል። በአሁኑ ሰዓት በሀገሪቱ የ476 ሜጋዋት የኃይል እጥረት መከሰቱን ነው የውሃ መስኖና ኤነርጂ ሚኒስትር ስለሺ ጌታሁን ያስታወቁት። በእጥረቱ ምክንያትም የኤሌክትሪክ ኃይል በመላው ሀገሪቱ በፈረቃ እንደሚሆን ሚኒስትሩ ያስታወቁ ሲሆን የከፍተኛ ኃይል የሚጠቀሙ ድርጅቶችም የፈረቃው አካል ይሆናሉ ተብሏል። በቅርቡ በቂ ዝናብ የሚጥል ከሆነ ግን ችግሩ ሊቃለል ይችላልም ብለዋል በመግለጫቸው። በኦሮሚያ ክልል ከሚገኙ የጤና ባለሙያዎች ጋር ውይይት ተደረገ። የክልሉ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ የክልሉ መንግስት በጤና ባለሙያዎች እየተነሱ ያሉ ጥያቄዎችን ከፌዴራል መንግስት ጋር በመሆን መፍትሄ ሊሰጥ እንደሚገባ አንስተዋል። ባለሙያዎቹ ከዚህ ውጭ ለህብረተሰቡ አስፈላጊውን አገልግሎት ለመስጠት ዝግጁ መሆናቸውንም ገልጸዋል። በዘገባው ላይ ተጨማሪ አለን።
ከሰሞኑ እየተነሳ ያለውን የጤና ባለሙያዎች ጥያቄ ለመፍታት የሚያስችል የውይይት መድረክ በኦሮሚያ ጤና ቢሮ አዘጋጅነት በዛሬው ዕለት በፊንፊኔ ተጀምሯል። ከተለያዩ የኦሮሚያ ክልል በውይይቱ ላይ ለመሳተፍ የተገኙ የጤና ባለሙያዎችም ጥያቄዎቻቸውን እንዲህ ሲሉ ገልጸውልናል።
ጥያቄያችን ከገንዘብ ጋር ከምናምን ጋር የሚገናኝ ሳይሆን ሙሉ የሆነ የጤና አሰጣጥ ለህብረተሰቡ እንድንሰጥ አቅርቦቱ እንዲቀርብልን ነው። ለምሳሌ አብዛኛው ሆስፒታሎች ላይ ኤክስሬ አይሰራም፣ አልትራሳውንዶች አይኖሩም፣ በቂ የሆኑ መድኃኒቶች አይቀርቡም እና ባለን እውቀት እኛ ለህብረተሰቡ ተመጣጣኝ የሆነ ሕክምና እየሰጠን አይደለም። ይህንን ነገር ደግሞ እንድንሰጥ አቅርቦቱ ይቅረብልን ነው ጥያቄያችን።
እኛ እንደ ጤና ባለሙያ የጤና ባለሙያዎች በሀገራችን ደረጃ እየሰጡት ባለ አገልግሎት ተመጣጣኝ ክፍያ፣ ተመጣጣኝ ስራ፣ ወጥ የሆነ አሰራር እንደ ሀገር ደረጃ እንዲኖርና ህብረተሰባችን የሚፈልገውን የጤና አገልግሎት እንዲያገኝና ባለሙያውም የሚገባውን ጥቅማ ጥቅም እንዲያገኝ አንዳንድ ጥያቄዎችን ለመጠየቅ።
ሕክምና ሰብአዊነት ነው ያሉት ባለሙያዎቹ ምንም አይነት ችግር ሲፈጠርና ጥያቄ ሲኖር በስራ ገበታ ላይ ሆነን መጠየቅም እንችላለን ብለዋል።
ሲጀመር እኔ እንደማስበው ሕክምና ሰብአዊነት ነው። ሰብአዊነት ደግሞ እያለን እየሞተ ያለን ሰው ማትረፍ ነው። ስለዚህ የስራ ገበታ ላይ ሆኖ ጥያቄ መጠየቅ ይቻላል። እኔ እንደማስበው ስራን አቁሞ ሰው እንዲሞት ማድረግ ግን ትክክል ነው ብዬ አላምንም።
የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ በበኩላቸው እስከ ነገ በሚቆየው ውይይት ላይ የጤና ባለሙያዎቹ ያሏቸውን ጥያቄዎች መመለስ በሚቻልበት ሁኔታ ዙሪያ እንወያያለንም ብለዋል።
የፊንፊኔ ከተማ ምክትል ከንቲባ ከከተማዋ ጤና ባለሙያዎች ጋር ተወያዩ። በውይይታቸውም ከተሳታፊ የጤና ባለሙያዎች የተለያዩ ጥያቄዎች ተነስተውላቸዋል። ዘርፉን ለማጠናከር ሪፎርም ያስፈልገዋል። መንግስት ያስቀመጣቸውን የጤና ባለሙያዎች ጥቅማ ጥቅም በአግባቡ ሊተገበሩ ይገባሉ። ከኑሮ ውድነቱ ጋር ተያይዞ ባለሙያው አስቸጋሪ ሁኔታ ውስጥ ስለሚገኝ የመኖሪያ ቤትን ጨምሮ ሌሎች ጥቅማ ጥቅሞች ሊመቻቹ ይገባል የሚሉት ከተነሱት ጥያቄዎች ውስጥ ይነሳሉ። ከዚህም በተጨማሪ የትምህርት እድሎችን ሊመቻቹ ይገባል፣ ዘርፉ በጤና ባለሙያዎች ሊመራ ይገባልም ብለዋል። የፊንፊኔ ከተማ ከንቲባ ታከለ ኡማ በበኩላቸው የጤና ባለሙያዎች ችግር መንግስት ይረዳል ብለዋል። የጤና ባለሙያዎችን ተጠቃሚ ለማድረግ ብሎም ዘርፉን ለማዘመን በዘርፉ አጠቃላይ ሪፎርም ይደረጋል፣ ዘርፉም በባለሙያዎች ይመራሉ ብሏል ምክትል ከንቲባው።
አዲስ አበባ ላይ ከምንም በላይ የትኩረት አቅጣጫው priority ው ጤና ነው የአዲስ አበባ። ምናልባት ይሄኛውን ወርደን በደንብ ስላልተነጋገርን ትኩረት ያጣ እንዳይመስላችሁ። ምክንያቱም አዲስ አበባ እንደ አዲስ አበባ አዲስ አበባ ውስጥ ያለውን ነዋሪ ብቻ አይደለም እያገለገልን ያለ ነው። በተለይ ሙያ በዚህ ሙያ ላይ ያላችሁ ሰዎች መላው ኢትዮጵያ ውስጥ ያለው ሰው መጥቶ ይታከማል። ስለዚህ አሁን የምናወራው አዲስ አበባ ውስጥ ስላለው ነዋሪ ብቻ አይደለም ማለት ነው እና በዚህ ደረጃ ጫና እንዳለ አውቃለሁ። በእያንዳንዳችሁ ላይ ratio ከሚያሳየው በላይ ነው የአዲስ አበባ። ክልሎች ላይ አሁን ratio ዎቹ አንድ ሰው ለ1000 ከዛ በታችም የሚያሳየው የእኛ ሀገር አዲስ አበባ ላይ ግን ከዛ በታች ነው። ምክንያቱም የአዲስ አበባ ነዋሪ ብቻ ሳይሆን የምታገለግሉት ከክፍለ ሀገር number one ቢሮ በሙያተኛ መመራት አለበት፣ ሙያውን የሚያውቅ። ስለዚህ የዮሐንስ አንደኛው ስራው ከዚህ በፊት ጋውን ለብሶ እንደናንተ ሲቸገር ስቃውንም ስበላ የነበረ ሰው ቢሮውን የመቀየር ታሪካዊ ኃላፊነት አለበት። ሁለተኛ፣ ሆስፒታሎችን የሚያስተዳድሩ አስተዳዳሪዎች ከዚህ በፊት ሹመት ነበር፣ ትክክል። አሁን እየሰራን ያለነው professional base ሆኖ merit መሆን አለበት ብዬ የማምን ሰው ነው። ለምን እንደዛ የሚሆነው? ሙያ መከበር አለበት። ዶክተሮችን ሰብስቦ አንድ ሰው ቋንቋቸውን ካልቻለ ይቸገራል። ዶክተሩ አይደለም የሚቸገረው፣ ሰውየው ራሱ ይቸገራል። አንዳንድ ጊዜ ኮንስትራክሽን ቢሮ ስትመጡ ኮንትራክተሮችን ሰብስቦ ሙያተኛ ያልሆነ ሰው ሲናገር ይቸገራል። ይሄኛው ለሁሉም ይሰራል። ስለዚህ አሁን እየሰራን ያለን detail reform institution ከመቀየር ጋር ሙያን ማዕከል መሰረት ያደረገ ስራ እንሰራለን። ይሄኛው ትክክለኛ ተገቢ ጥያቄ ነው። እንቀበላለን ብቻ ሳይሆን ይሄኛው አመት ሳያልቅ እንጨርሰዋለን። እንደ ከተማ
የሕዝቡን አንድነት በማጠናከር ለተፈጠሩ ጊዜያዊ ችግሮች ዘላቂ መፍትሄ ማስቀመጥ እንደሚገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናገሩ። ምክትል ርዕሰ መስተዳድሩ ከአሰላ ከተማና ከአርሲ ዞን ነዋሪዎች ጋር በሰላም ልማትና ወቅታዊ ጉዳዮች ዙሪያ ተወያይተዋል። በውይይቱም በአሰላ ከተማ ባሳለፍነው ጊዜ ተከስቶ የነበረው የሰላም ማደፍረስ ችግር በሃይማኖት ሽፋን ፖለቲካዊ ተልዕኮ የነበረው ነው ብለዋል። ተሳታፊዎች ሰላምን ለማደፍረስ የሚሰሩ ቡድኖችና ግለሰቦች በሕግ እንዲጠየቁ፣ የመልካም አስተዳደር ችግሮች ለሰላም ማደፍረስ ምክንያት እየሆኑ በመምጣታቸው መፍትሄ እንዲሰጣቸውም ጠይቀዋል። በአካባቢው የሚከሰተው የውሃ ችግር እንዲፈታ፣ የኢንዱስትሪ ፓርክ በአካባቢው እንዲገነባና ለወጣቶች የስራ ዕድል መፍጠር የሚያስችሉ የስራ ዘርፎች እንዲስፋፉም ነው የጠየቁት። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ ህብረተሰቡ ሰላሙን ከሚያውኩ ተግባራት መራቅ እንዳለበትም አንስተዋል። ከግጭቶች ለማትረፍ ተሳታፊ የሆኑትን በህግ ተጠያቂ ለማድረግ እየተሰራ መሆኑንም የጠቀሱት ምክትል ርዕሰ መስተዳድሩ የክልሉ መንግስት ለምጣኔ ሀብታዊ ጉዳዮች፣ ለግብርና መሻሻልና የስራ ዕድል ፈጠራ ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል። የድሬዳዋ ከተማ አስተዳደር ምክር ቤት ባካሄደው መደበኛ ጉባኤ የተለያዩ ሹመቶችን አጸደቀ። በዚህም አቶ ኢብራሂም ዩሱፍ የግብርና ውሃ ማዕድንና ኢነርጂ ቢሮ ኃላፊ፣ አቶ ስንታየው ማሞ የምክር ቤቱ ጽህፈት ቤት ኃላፊና አቶ አብዱል ሰላም ማይዳንን የብዙሃን መገናኛ ኤጀንሲ ስራ አስኪያጅን በመሆን ተሹመዋል። ምክር ቤቱ ለ2 ቀናት ባካሄደው ጉባኤ በምክትል ከንቲባ መሀዲ ጊሬ በቀረበው የ9 ወር ሪፖርት ላይ ሰፊ ውይይትም አድርጓል። በውይይቱም የውዝፍ ስራዎች ፕሮጀክት ጽህፈት ቤትን ለ2 ዓመት ለማራዘም የቀረበውን የማሻሻያ ሀሳብ አጽድቀዋል። በጉባኤው የሶስት የምክር ቤት ቋሚ ኮሚቴ ሰብሳቢዎችና የተጓደሉ አባላት ሹመት ጸድቋል። የወላይታ ሕዝብ ክልል የመሆን ጥያቄ ምላሽ እንዲያገኝ የሚጠይቅ ሰላማዊ ሰልፍ በወላይታ ሶዶ ከተማ ተካሄደ። የወላይታ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ ኃይለ ሚካኤል ለማ ለኦኤምኤን እንደተናገሩት የወላይታ ዞን ምክር ቤት ለደቡብ ክልል ምክር ቤት የክልልነት ጥያቄ ካቀረበ ወራት ተቆጥረዋል። ነገር ግን እስካሁን ምንም ምላሽ እንዳልተገኘም ሊቀመንበሩ ይናገራሉ። የሰላማዊ ሰልፉ ዓላማ ሶስት አንኳር ነጥቦችን ይዞም እንደተነሳ ሊቀመንበሩ ነግረውናል።
የሰልፉ ዓላማ አንደኛው የክልል ጥያቄ ነው። የክልል ጥያቄ ለረዥም ጊዜ ሲጠየቅ የነበረና የሕዝባችን አንገብጋቢ ጥያቄ ነው ተብሎ ቀርቧል። ሁለተኛው ጥያቄ የፍትህ ጥያቄ ነው። በየአካባቢው በሀገሪቷ ውስጥ በየአካባቢው የወላይታ ተወላጆች ተጠቅቷል። ስለዚህ ፍትህ እንጠይቃለን። ሶስተኛው የመልማት ጥያቄ ነው። ከኢኮኖሚ ጋር የተያያዘ ጥያቄ ነው። መንግስት ፍትሃዊ በሀገሪቷ ፍትሃዊ የሀብት ክፍፍል እንዲኖር ያደርግልን ነው። በዋናነት እነዚህ ናቸው ጥያቄዎቹ።
የወላይታ ሕዝብ ራሱን በራሱ ማስተዳደር ይፈልጋል፣ ይህም ሊከበርለት ይገባል ያሉት የወላይታ ብሔራዊ ንቅናቄ ምክትል ሊቀመንበር ህብረ ብሔራዊ ፌዴራሊዝም ለዚህ ሀገር ሕልውና ወሳኝ ነው ብለዋል።
ኢትዮጵያ የብዙ ህዝቦች ሀገር ነች ብለን ነው የምናስበው። ስለዚህ እያንዳንዱ ህዝብ የየራሱ ባህል፣ የየራሱ ቋንቋና የየራሱ ማንነት አለው። ስለዚህ ይሄንን ያከበረልን ስርዓት ህብረ ብሔራዊ ስርዓት ነው እኛ የምንደግፈው። ለዚህ ነው የምንታገለው። ሁሉም ራሱን መስሎ ነገር ግን ኢትዮጵያዊ መሆን ይችላል። የግድ አንድ ላይ ተጨፍልቆ ኢትዮጵያ ሁኑ ማለት ትክክል አይደለም። እያንዳንዱ ህዝብ መደመጥ አለበት። እቺ ሀገር የጋራ ሀገር፣ የሁሉም ህዝቦች ሀገር መሆን ካለባት ህብረ ብሔራዊ ኢትዮጵያ መቀጠል አለባት።
በዚህ ሰላማዊ ሰልፍ ላይ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና የተለያዩ የህብረተሰብ ክፍሎች እንደተሳተፉ ነው ያገኘነው መረጃ ያመላከተው። በተመሳሳይ ዜና የወላይታ ህዝብ ክልል የመሆን ጥያቄ ህገ መንግስታዊ ጥያቄ መሆኑን ነዋሪነቱ ፊንፊኔ የሆነው የወላይታ ለውጥ አማራጭ በሰጠው አስተያየት ገለጸ። ወጣት ዮሐንስ ተስፋዬ ለኦኤምኤን በሰጠው አስተያየት የወላይታ የክልል ጥያቄ ፍትሐዊ የባጀት አከፋፈልና ፍትሐዊ የልማት ተደራሽነት እንዲኖርም ያደርጋል ብሏል።
እንግዲህ እኔ ከወላይታ ብሔረሰብ ስለሆንኩኝ አሁን የማወራውም ስለ ወላይታ ብሔረሰብ ስለሆነ እንደ ወላይታ ሆኜ ነው የማወራ። የፋሽን ጥያቄ ስለሆነ አይደለም። የክልል ጥያቄ ለወላይታ ሕዝብ በክልል የመደራጀት መብት ከሚሰጥ ነገሮች አንዱ የፍትሃዊ የሆነ የበጀት አከፋፈል እንዲኖር structure ኡ የመንግስት አወቃቀር አንድ ሚና ስለሚጫወት የህዝብ ቁጥር ማዕከል ያደረገ እና ልማትም ፍትሃዊ በሆነ ተደራሽነት እንዲከናወን የትኛውም አይነት የልማት ጥያቄዎችን ለመመለስ እንዲያስችል ህዝቡም በተደራጀ ሁኔታ መብቱንና ግዴታውን ለይቶ እንዲያውቅና እንዲንቀሳቀስ ለፌዴራል መንግስትም ተጨማሪ ኃይልና ጉልበት እንጂ ስጋት ሳይሆን ይህንን አደረጃጀት ተጠቅሞ ህገ መንግስታዊ መብትን ስለሆነ የሚደረግ ጉዳይ ነው። ሁለተኛ ደግሞ አሁን ባለበት በህዝብ ብዛት አንጻር የወላይታ ህዝብ እጅግ በጣም በጥግግት ከሚኖሩ ህዝቦች መካከል ደቡብ ውስጥ ካሉ ህዝቦች ግንባር ቀደም ነው። እስካሁን ሲወጡ የነበሩ ቁጥሮች የወላይታን ህዝብ ቁጥር በመቀነስ 3 ሚሊዮን በማይደርስ ደረጃ የሚገለጽ ነበር። አሁን ባለው practical ሁኔታ ግን የህዝቡ ቁጥር ከ7 ሚሊዮን በላይ እንደሆነ እየወጡ ያሉ የዳሰሳ ጥናቶች አሉ። ይህ ህዝብ በቁጥሩ ልክ ባጀት ካልተበጀተለት በስተቀር የምናየው የህፃናት ፍልሰት፣ ስር የሰደደ ድህነት እየተንሰራፋ ህዝቡ የልማቱ የበይ ተመልካች ሆኖ የአጨብጫቢ ሆኖ አንዱ የፋብሪካ ባለቤት አንዱ ሊስትሮ ሆኖ የሚቀጥልበት ምንም መሰረታዊ ምክንያት ሊኖር አይገባም።
በጅማ ዞን ኦሞ ቤያን ወረዳ በአቢሲኒያ ፍላይት መለማመጃ አውሮፕላን ላይ የመከስከስ አደጋ መድረሱ ተገለጸ። አደጋው በዛሬው ዕለት ጠዋት ላይ ጎና ቤያን በሚባል ቀበሌ አሰንዳቦ አካባቢ ነው የደረሰው። በአውሮፕላኑ ላይ የመከስከስ አደጋው የደረሰው አንድ ተለማማጅ የአውሮፕላን አብራሪ በማብረር ላይ እንዳለ ነው የተገለጸው። የአደጋው መንስኤም እስካሁን ያልታወቀ ሲሆን በማጣራት ላይ መሆናቸውንም ተናግረዋል። ለሰዓቱ ያዝናቸው የአማርኛ ዜናዎች እኚህን ይመስሉ ነበር። ከቀሪ ኦኤምኤን ፕሮግራሞች ጋር መልካም ጊዜ።